በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት በስም በግብር በአካል ሶስት ብል በባህርይ በሕልውና በአገዛዝ ይህንን ዓለም በመፍጠርና በማሳለፍ አንድ አምላክ ብሎ በማመን እጀምራለሁ። በቅድሚያ ውድ የቤንተ ማርያም ሚዲያ ተከታታዮች በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው ዕለት ይዤላችሁ የቀረብሁት መስከረም 1 ቀን ለምን የዘመን መለወጫ እኛ ኢትዮጵያውያን አደረግን በሚል ርዕስ አንዳንድ ሀተታዎችን እናነሳለን ማለት ነው። ከወዲሁ like፣ share እያደረጋችሁ እንድትከታተሉ አደራ እያልኩኝ ቀጥታ ወደ ትምህርት እሄዳለሁ። እኛ ኢትዮጵያውያን ዕለተ ቀመርን ወይንም የዘመን መለወጫን የምናደርገው በመስከረም ሲሆን የአውሮፓውያን የዘመን መለወጫ ግን ታህሳስ 29 ወይ ደግሞ December 29 ልደትን አክብረው ጥር January 1 ቀን የዘመን መለወጫ ያደርጋሉ ማለት ነው። በእኛ በኢትዮጵያውያን ዓመተ ምሕረታችን 2015 ሲሆን በእነርሱ ደግሞ 2022 እየተባለ ይጠራል። ይህም የ7 ዓመት ከ8 ወር ልዩነት ይኖረዋል ማለት ነው። ሌላው ኢትዮጵያውያን ሁሉንም ወራት በ30 ቀናት ከፍለን 12 ወር ከ5 ቀን ጳጉሜን አድርገን ስንቆጥር አውሮፓውያን ግን አንድ ጊዜ 28፣ አንድ ጊዜ 30፣ አንድ ጊዜ 31 በማድረግ 365 ቀኑን 12 ወር ብቻ በማድረግ ይቆጥራሉ ማለት ነው። ስለዚህ በዛሬው ዕለት የምናየው የእኛን ብቻ ነው። በሌላ ጊዜ ደግሞ የእኛና የአውሮፓ የዘመን አቆጣጠር እንዴት ልዩነት ሊኖረው ቻለ በሚለው ርዕስ ተዘጋጅቼ ቀርብላችኋለሁ። ዛሬ ግን የዘመን መለወጫ በመስከረም 1 ቀን ለምን ሆነ ወደሚለው ርዕስ ነው። መስከረም የዘመን መለወጫ የሆነበት ምክንያት አንደኛ፣ በዚህ ወር ቀኑና ሌሊቱ እኩል ወይ ደግሞ እሪና የሚሆኑበት ስለሆነ ነው። ቀኑ ሙሉ 12 ሰዓት፣ ሌሊቱ ሙሉ 12 ሰዓት ይሆናል። ምክንያቱም ከመስከረም 26 እስከ ታህሳስ 26 ድረስ ፀሐይ በምድር ወገብ አካባቢ ስለምትሆን የቀኑና የሌሊቱ ርዝማኔ ወይም ደግሞ የቀኑና የሌሊቱ ርዝማኔ እኩል ይሆናል ማለት ነው። ወይ ደግሞ ሁለተኛ፣ ኖህና ቤተሰቡ ከጥፋት ውሃ ድነው ምድር መድረቋን አበባና ፍሬ መስጠቷን የተመለከተው በዚህ ወር ነበር። ዘፍጥረት ምዕራፍ 8 ከቁጥር 4። በዓመቱም ከ12 ወር በኋላ ማለት ነው የዘመን መባቻ መጀመሪያ ወይም የዘመን መለወጫ አድርጎ አክብሯል። በመጽሐፈ ኩፋሌ እንደተጻፈው በመጀመሪያ ወር ይላል። መባቻ ለራሱ መርከብ ይሰራ ዘንድ ታዘዘ፣ በእርሷ ምድር ደረቀች። በመጀመሪያ ወር መባቻ ለራሱ መርከብ ይሰራ ዘንድ ታዘዘ፣ በእርሷ ምድር ደረቀች ይላል በመጽሐፈ ኩፋሌ። እንዲሁም እግዚአብሔር በዚህ ወር ለሙሴ የዘመን መለወጫ ይሆን ዘንድ ስላዘዘው ነው። ሶስተኛ፣ በዚህ ወር ንግሥተ ሳባ ኢየሩሳሌም ደርሳ የጠቢቡ ሰሎሞንን ጥበብ አድንቃ ስትመለስ ጠቢቡ ሰሎሞን ዕንቁ ለጣትሽ ብሎ በርካታ የከበሩ ዕንቁ በስጦታ ያበረከተላት በዚህ ወር በመሆኑ የዘመን መለወጫ በመስከረም እናደርጋለን። በዚህም የተነሳ መስከረም 1 ቀን እንቁጣጣሽ በመባል ይታወቃል ማለት ነው። ሌላው አራተኛ የምንመለከተው ፀሐይ የ365 ቀናትን ጉዞዋን ፈጽማ አንድ በላይ የምትጀምረው በዚህ ወር ነው። የክረምቱ የጨለማ ወራት የሚያበቃበትና ወርሃ ጽጌ የአበባ ጊዜ የሚጀምርበት ወር በመሆኑና ሌሎችንም በርካቶች ምክንያት በማድረግ መስከረም 1 ቀን የዘመን መለወጫ በዓላችን ነው ማለት ነው። በድጋሚ እንኳንስ ከ2014 ወደ 2015 ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና በፍቅር አደረሰን አደረሳችሁ። በዓሉን የሰላም የጤና የፍቅር ያድርግልን። ግጭት፣ ስደት፣ ሞት፣ መፈናቀል የማንሰማበት አዲስ ዓመት አዲስ ጊዜ ያድርግልን። መልካም በዓል።